ለምን ኮለምን ምን ነው ምን ነው ምን ነው ልጆቼ፣ ልባችሁ ደነደነ፣ ሐዘናችሁ ጠነነ፣ ዋይታው በዛ፣ ምላሳችሁ ቆላ፣ ልባችሁ ደጋ ሆነሳ። ምን ነው ለሰስ ያለች ልበ ብርሃን የማጀቱም የመስኩም እመቤት ጠፋችሳ። የኋላው የዛሬ የወደፊቱ የአያቶቻችን የኛ የልጆቻችን ተግባቦት ምን ይሆን? በየትኛው ሀቅ እንታሰር ይሆን? በምን እንሞግተው? ሀቅ እንዳይኮሰምን ሐሰት እንዳይነግስ ማከሚያ ወጌሻው ምን ይሆን? የጊዜን ሽንቁር በምን እንግለጸው? የጊዜን ገመድ በምን እንሰረው? ጊዜ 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 ቦ ጊዜ ለኩሉ መቼ ባንድ የሆነና የተሰራ ነው? በፀሐይ ልኬት በስምሪት ነው። ፀሐይቱ ባለ ብርሃኒቱ አሉኝ ሲወልዱኝ፣ እኔም እንደ ፀሐይ ላበራ በሴትነቴ እንድጎመራ የስም ጥሪቴን እንደ ሕይወት ጥሪ በመቁጠሬ ከልጅነቴ ጀምሮ ለፋው ተጋው ለቤተሰቦቼ ለአጥቢያዬ ብሎም ለምዬ ሀገሬ ኢትዮጵያ ዋልታ መከታ ለመሆን። እኮ ማን በዚያን ጊዜ፣ እኮ ማን በዚያ ዘመን፣ እኮ ማን በዚያ አጥቢያ አግብቶ ልጅ ከማሳደግ ውጪ ንግስትነትን እንደ ሙያ ቆጥሮ ማን ነው በልቡ የሚያሸት የሚያጎመራ? ቤተሰቦቼ ናቸው። በስምሪት በቃለ እግዚአብሔር ግፊት ልቤ ውስጥ ፀሐይን የተከሉት። ፀሐይ እኮ ብርሃኑም አይቆም አድሎም አያውቅ፣ ለክፉም ለደጉም ለአጭሩም ለረጅሙም ለቄሱ ለሼኪው ለደብተራው ለቀይ ለጥቁሩ ለባለእጅ ለገበሬው ለንጉስ ለወታደሩ ለመናኛው ለልባሙ አድሎ አልባ የህይወት ምንጭ ከእጽዋት እስከ አራዊት ልብ የሚያፈካ የአደይ አበባ ፈጠራ የኢትዮጵያዊነት ካስማና ወጋግራ። ለዛም ነው በሀገሬ የማልደራደር። እኔም ባሌም በመብርሃን ስምለን አገር የምናስተዳድር። ምስጋናው ቀርቶብን በቅጡ በኮነነን የአዋቂ አጥፊ በዛ። ለምን ለምን ችግር ብቻ እንፈለፍላለን? መፍትሄ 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 አማላካች ጠፋሳ እኮ ለምን ግን ለምን ከሰራናቸው ሸጋ ነገሮች ይልቅ ያጠፋ ነው የተሳሳት ነው ብቻ ካለ ቦታው ካለ ጊዜ ካለ ገቢሩ እያነሱ ቢወቅጡት ምን ፋይዳ አለው ልብ ከማውለቅ በቀር? ተዉ፣ ኧረ ተዉ፣ የታሪክም ግፍ አለው። አንዱን ጥሎ ሌላውን አንጠልጥሎ መቼ ይሆናል ልጆቼ? የቁርሾ ኩይሳ ከመስራት ውጪ ደስታችሁን በእኛ በመሪዎች ህልም ብቻ ሳይሆን በራሳችሁ ራዕይ ልክ ሰድሩ። አሊያ መቼም ልጆቼ ዛሬም በገቢር ሳትኖሩና ሳትሰሩ በእኛ ታሪክ ተባልታችሁ እንዳትቀሩ። ለምን ይሆን ወደ ኋላ ዞር ስንል አሜኬላው፣ እንክርዳዱ፣ ጉፋያው ብቻ የሚታየን? እንደው በሞቴ ልጆቼ ደግ ነገር ሳንከውን ቀርተን ነው? ባለፈ ነገር ይቅርታ እንጂ ቁርሾ እኮ የለም። ቁርሾ እኮ አብሾ ነው፣ የማይረክስ፣ የማይጠፋ፣ ቦታ ጊዜ የማይመርጥ፣ የምሱን እየወሰደ ሰላም የማይሰጥ፣ ከራስ፣ ከቤተሰብ፣ ከመስኩ፣ ከአጥቢያው፣ ከአድባሩ፣ ከመስጊዱ፣ ከሀገር የሚያጣላ እርኩስ መንፈስ እኮ ነው ቁርሾ ልጆቼ። እመብርሃን ምስክሬ ናት። ለሀገራችን ኢትዮጵያ ነፍስ እንደሰጠን ለመናኛ ተግባር ሳይሆን ለሀገር ጥቅም፣ ለሀገር ኩራት እንቅልፍ እንዳጣን የጥልያን፣ የቱርክ፣ የእንግሊዙን ሴራ በብልሃት እንዳመከንን ሲያሻቸው ሲንጎባለሉብን በቃላት ሸፍጥ ሲሰሩ አፋቸው ደጋ ልባቸው ቆላ ሲሆን ያኔ ያኔ እኔ ጣይቱ ብጡል ነው ያርገኝ። ተነሽ ተነሽ ይለኛል፣ እንደ አቅራሪታ ያረገኛል። ተኩሽ ተኩሽ የጎራዴው ድምፅ የባሩዱ ሽታ ይጠራኛል። የአያቶቼ የኢትዮጵያ የምዬ ሀገሬ ደም ያባንነኛል። ቸላልን ነገር የስምሪት ሆነብኝ። ፀሐይ፣ ጣይቱ፣ ፀሐይቱ እያለች ትጠራኛለች። ለዛም ነው አድዋ መዝመቴ፣ በወሬ ነጋሪ ሳይሆን በአካል መገኘቴ፣ በሞቴ ሀገሬን ሕያው ላደርጋት መሻቴ። ይህ ነው ለእኔ ቃል በገቢር ሲገለጽ። ይህ ነው የስምሪት መጠሪያዬ፣ እንደ አዲስ የሚያፈካኝ የመኖሬ ጥበብ፣ የነፍሴ ቋንቋ። ፍጥረቴ ነው አፈጣጠሬ። ለስምሪት በስም መኖሬ ፀሐይ፣ ጣይቱ፣ ፀሐይቱ መባሌ ይህ ነው የመፈጠሬ ሚስጥር። ለዚህ ገቢር ገላጭ ማንነት ነው ሌት ተቀን የምታትር። ቦ ጊዜ ለኩሉ እንዳለው መጽሐፉ ሁሉ ነገር በእኛ እውቀትና ጉልበት ብቻ መቼ ሆነ? ጊዜ ጉልበታም ከሃሊ ነው። ስንዝር አይከወን ከሃሊ ሁሉን ካልፈቀደ ይሁን ካላለ። ይሄ ነው የኖርንበት ሐቁ። መቼም ልጆቼ፣ ቤተሰቦቼ፣ ዳኝነትን ለጊዜው ብንተወው ፋይዳው ብዙ ነው። እኛም በልማት በጥፋታችን ልክ ፈጣሪ ይፍረድብን። በዘመናችን መስፈሪያ ስፈሩን። አሊያ መቼም በዘመናችሁ መለኪያ በዲሞክራሲ አትለኩን።
Wow, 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 wow! በጣም አሪፍ ነው። እምዬ እንደዚህ ነበር እንጂ ማለት የነበረብኝ። እምዬ ጣይቱ ብጡል ብርሃነ ዘኢትዮጵያ ጣይቱ ከተባለው ተውኔት ወይም መነባንብ የተቀነጨበውን ስራ ነበረ ቅድስት ገብረስላሴ ያቀረበችልን።
አዘጋጁ ደግሞ ስንታየሁ ታዬ በዚህ አለ። ስንታየሁ ና እስቲ ወደዚህ። በመከታተል ላይ ያላችሁት ፋና ላምሮትን ነው። ይህ ፕሮግራም ስፖንሰር የተደረገላችሁ በሞሃ የለስላሳ መጠጦች አክሲዮን ማህበር ነው። አብራችሁን ስለሆናችሁ እናመሰግናለን። እንግዲህ የሰሞኑን ሰኞ ዕለት የሚከበረውን የአድዋ ድል ምክንያት በማድረግ ዛሬ እዚህ የጣይቱን መነባነብ አቅርበናል። የጣይቱ ምንድን ነው ለማስተላለፍ የፈለገችው በዚህ ዘመን ላይ በዚህ ወቅት ላይ ምንድን ነው ይሄ መልእክቱ? እስቲ እሱን በተመለከተ
እሷ ብትናገር አይሻል?
ደራሲው ይቅደም ብዬ ነው አይደለም?
እሺ።
ጣይቱማ እያለች ነበር እስካሁን ድረስ አስተላልፋለች።
ለመስራት የፈለግነው ነገር የትላንቱን፣ የዛሬውን፣ የወደፊቱን እንዴት ነው ማስተሳሰር የምንችለው የሚለውን ሀሳብ ነው ያነሳነው። የትላንቱ ከሌለ ዛሬውን መኖር አንችልም። ዛሬን ደግሞ ስንኖር ደግሞ ነገን አስበን መስራት መቻል አለብን። ስለዚህ ለምንድን ነው ወደ ኋላ ዞር ስንል ሁልጊዜ መጥፎ ነገር፣ ጉፋያው፣ እንክርዳዱ፣ አሜኬላው የሚታየን? So እንዴት ነው መፍትሄ ማምጣት የምንችለው? ከመጣላት ባለፈ ምንድን ነው መሆን ያለበት የሚለውን ሀሳብ ለማንሳት ነው። እንዴት ነው አስበን የሰራነው መሰለህ? ከሞት ተነስታ የአሁን ጊዜ መሞገት ነው። ስለዚህ ያለፈውን ነገር እያነሳ አዎ፣ ያለፈውን ጊዜ እያነሳን ስናወራ ዛሬን እንዴት ልንኖር ነው?
የአሁኑን ትውልድ እየሞገተች ነው።
ስለዚህ ያለፈውን፣ የዛሬውን፣ የነገውን እንዴት ነው መስራት የምንችለው? ስለዚህ እኔ፣ አንተ፣ እሷ ኃላፊነታችን ይሄ ነው። So እንዴት እንፍታው ችግሩን ነው። ይህንን ነው ለማለት የፈለግነው።
አዎ፣ እስቲ ጣይቱ ምን ትላለች? ቅድስት ምን ትያለሽ? እስቲ በዚህ ላይ።
ስንትሽ እንዳለው ነው። ማንሳት የፈለግነው ነገር ጣይቱ በዚህ ዘመን ብትኖር ምንድን ነው የሚሰማት? እየተወቃቀስን በትላንትናው ታሪክ እንቆይ ወይ ነው። ያጠፋም አጥፍቷል፣ ያለማም አልምቷል። ያኛው ልማት ለዛሬ እንደ ታሪክ ነው እንጂ የሚወራው ዛሬ ላይ ምግብ አይሆነንም። በዛኛው የዛሬ 80 ዓመት በተዘራው ጤፍ አይደለም እየኖርን ያለ ነው፣ ክረምት ላይ በተዘራው ነው። ጥፋቱም እንደዛው ማለት ነው። ልክ ልማቱም ጥፋቱም ታሪክ ነው። ታሪክን ትተነው አልፈነው ወደሚቀጥለው እንሂድ ነው። ጣይቱን ያነሳንበት ምክንያት ካሉት ሴቶች ከነበሩት በኢትዮጵያ ውስጥ ከነበሩት ሴቶች በጣም ለሀገሯ ትልቅ መስዋዕትነት የከፈለች፣ ሀገሯ ላይ ትልቅ ስራ የሰራች፣ ተሰሚነት የነበራት፣ በጥበበኝነቷ፣ በእውቀቷ፣ በጀግንነቷ አሪፍ ስለነበረች ነው ያነሳናት። እንደገና ከሞት አስነስተናት ያመጣናት ደግሞ ይሄኛውን ትውልድ በየትኛው መንገድ ታየዋለች ነው። እየወቀሰች ይሄን አታርጉ ይሄን አታርጉ እያለች አይደለም። ልክ ነው ወይ እየተደረገ ያለው ነገር ልክ ነው ወይ ጠይቁ ራሳችሁን እያለች ነው።
በላልበልሃ አይነት ቴክኒክ አለው ልንል እንችላለን። ማለት ለምሳሌ እስቲ እንሞግታችሁ፣ እስኪ ይሄን እላችኋለሁ እኔ እናንተ ምን ትሉኛላችሁ አይነት ነገር።
አይ፣ እንደሱ ሳይሆን ሌላ ሌላ አቅጣጫ ማሳየት። ለምሳሌ ልብ ብለኸው ከሆነ ለሰስ ያለች የቤት እመቤት ጠፋችሳ ትላለች። ለምሳሌ ጣይቱ በሚኒሊክ success ውስጥ እሷ ኃላፊነት ነበራት። ለዛም ነው አድዋ የዘመተችው።
እውነት ነው።
መቼም ጦርነት ሲዘመት አሸንፋለሁ ተብሎም አይደለም፣ እሸንፋለሁ መሞትም አለ። ስለዚህ የዛን ያህል ወንዶቹን ችግር የሚፈጥሩትን ሰዎች ለሰስ አድርጎ መሬት አስይዞ ማናገር የሚችል ትውልድ ማምጣት አለብን ነው። ስለዚህ ከኛ ወጥታችሁ እስቲ ስለ ራሳችሁ ማስቡ፣ ያላያችሁት መንገድ ካለ እሱን እንዴት ማየት ማገናዘብ ትችላላችሁ ነው።
አዎ፣ በጣም አሪፍ ነው።
ስለዚህ እኛ ደግሞ የእነሱ ልጆች ነን፣ የእኛ ልጆች ደግሞ ይቀጥላሉ።
እውነት ነው። እውነት ነው።
ስለዚህ የሆነ ነገር ማድረግ አለብን፣ መስራት አለብን ነው።
እንግዲህ ደራሲው አንተነህ፣ ቅድስት ደግሞ እዚህ ጋር ጣይቱን ወክላ የተቀነጨበውን ነገር ነው ያቀረበችውና አጠቃላይ ይዘቱ የዚህ ስራ ይዘት ምን ያህል ነው?
አዎ፣
ስፋቱም ከዛ የታየባቸውን ቦታዎችም።
ለመጀመሪያ ጊዜ እዚህ ነው ያሳየነው።
ኦ፣ እዚህ ነው የታየው።
አዎ፣ ከዚህ በኋላ የተለያዩ መድረኮች ላይ እናሳየዋለን።
ኦ፣
እንዳልኩ episodic ነው። አሁን ይሄ አንደኛው ክፍል ነው። ከዛ ቀጥሎ ደግሞ ሁለተኛው ክፍል በሌላ ርዕሰ ጉዳይ ላይ እንደዚሁ ሀሳብ ትሞግታለች ማለት ነው። እንደዚህ እያለ አቅማችን እስከፈቀደ ድረስ መጻፍ እስከቻልነው ድረስ እየጻፍን እንቀጥላለን እንጂ ልክ ለአድዋ ፕሮግራም ብቻ የሚሰራ አይደለም፣ የሚቀጥል ነው።
የሚቀጥል ነው። በእያንዳንዱ ገጽ በተለያየ አይነት ነገር እየተነሳ
አዎ፣ ለምሳሌ የጦር ብልሃት ላይ ልታወራ ትችላለች። ምክንያቱም ከዛ ጋር የተያያዘ ታሪክ ብዙ አላት። ስለ ጦር ብልሃት እንዴት ነው ችግር መፍታት የሚቻለው በጦር ጉዳይ ላይ ብላ ሀሳብ አንስታ act ልታደርግ ትችላለች። እሱን እንጽፋለን። አንድ የጻፍነው አሁን ያልሰራ ነው ግን ስለ ፕሮፓጋንዳ፣ ራስህ ከፍለህ ባለማሲንቆን ጠጅ አውርደህ ጠላ አስጥለህ ራስህ ወሬ ታስነግርና ከዛ ሰው ሰምቶ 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 መጨረሻ ላይ አንተ እውነቱን ስትናገር መስማት ያቅተዋል። አይተዋል confusion ኑ።
ይደፍናል already።
ከዛ በኋላ እንዴት ትፈተዋለህ? እንደዚህ እንደዚህ አይነት ተራማጅ የሆኑ ሀሳቦችን እያነሳን በእሷ በኩል እናስተላልፋለን ማለት ነው።
መልካም፣ በጣም አሪፍ ነው። እንግዲህ እዚህ ድረስ መጣችሁ ስራውንም ስላቀረባችሁ እናመሰግናለን። እንደ በመጨረሻ ከዚህ በኋላ ሊታይ የሚችልበት ቦታ ከታወቀ ተመልካቾች መጥተው ማየት ቢፈልጉ የት ይምጡ? የት እንምጣ?
ወደፊት ብናሳውቅ ይሻላል፣ እርግጠኛ እንዲኮን ማለት ነው። በተረፈ እድሉን ስለሰጣችሁን በጣም ነው የምናመሰግነው። ቅድስትንም በጣም አመሰግናለሁ። እኔ ጎበዝ ነች፣ አሪፍ አርጋን የሰራችው። So እኛ ብንጽፍም እንደዚህ አይነት ተዋናይ ከሌለ ሀሳቡ በደንብ ስለማይተላለፍ ማለት ነው። ስለዚህ በጣም አመሰግናለሁ እድሉን ስለሰጣችሁ።
እናመሰግናለን። ቅድስት፣ ምናልባት እንደ ጣይቱ ሆነሽ አንድ ደቂቃ እንደ ጣይቱ መልእክት።
እንደ ጣይቱ እባካችሁ ሀገራችንን እንጠብቅ፣ ሰላማችንን እናብዛ። ቤት ውስጥ ያላችሁት እናቶች፣ ሚስቶች፣ እህቶች አጠገባችን ያሉትን ወንዶች ልብ እንዲገዙ ብናደርጋቸው ደስ ይለኛል። አመሰግናለሁ።
በጣም እናመሰግናለን። የጣይቱ መነባነብ ደራሲና እንደዚሁም ተዋናዮች እናመሰግናለን እዚህ ድረስ መጥታችሁ ስላቀረባችሁልን ተመልካቾች።